ምን? አይሆንም፣ በፍጹም ሊሆን አይችልም።
ያፌት የናታንን ጓደኛ ሲያይ የደነገጠበት ምክንያት ምን ይመስላችኋል? እስቲ ግምታችሁን comment ላይ አስቀምጡልኝ። ቤዛ እንግዲህ ናታን በጣም እያስቸገራት ስለሆነ ከእሷ እንዳይርቅ ጓደኛዋ ሀሳብ በሰጠቻት መንገድ መስተፋቅሩ ልታሰራ ያሰበች ይመስላል። ይህ ከሆነ ናታን ሌላ ከባድ መከራ ውስጥ እንደሚገባ እና ኤፍራታም ተስፋ ልትቆርጥ ትችል ይሆናል። ቤዛ ሁለቱ እስካልተለያዩ ድረስ እረፍት የሚባል እንደማታገኝ እናውቃለን።
ተረጋግተን እናስብ። የሆነ መፍትሄ እኮ አይጠፋም። እስከ መጨረሻው ከአንቺ እንዳይርቅ በፍቅርሽ ብድ የሚያደርገው መፍትሄ አይጠፋም።
እንዲህ መስተፋቅር ልናሰራበት
አስፈላጊ ከሆነ ብናደርገውም ችግር የለውም።
እንግዲህ እንደሰማነው ቤዛ በጓደኛዋ ሀሳብ የተወሰደች ይመስለኛል። ስለዚህ ልታደርገው ትችላለች ብዬ ገምታለሁ። እናንተስ ምን ትላላችሁ? ግምታችሁን comment ላይ አስቀምጡልኝ። አሁን ግን እንደኔ እንደኔ የሚያስፈራው የኤፍራታ ወንድም ሊታገት ይችላል ብዬ ስለማስብ ነው። እሱ ታገተ ማለት ቀጥታ ኤፍራታ ለያፌት እጇን ሄዳ እንደምትሰጥ አልጠራጠርም። የኤፍራታ ወንድም ዳጊ እንዲያዝ ወይም ደግሞ ቤቱን የምትጠቁመው ደግሞ ሉሊት እንደምትሆን እገምታለሁ። ምክንያቱም እሷ የሱን ቤት ስለምታውቅ ነው። እስቲ እናንተስ ምን ትገምታላችሁ? ዳጊ እንግዲህ ሲም ካርድ ግዛልኝ ብላ እንደወጣች እናስታውሳለን። ስለዚህ ይሄ ልጅ ከወጣ በኋላ ተከታትለው ይይዙታል ወይስ በሰላም ቤቱ ይመለሳል? ይህንንስ ሉሊት ታደርጋለች ብላችሁ አትጠብቁ? እስቲ ግምታችሁን comment ላይ አስቀምጡልኝ።
ምንም አይነት ድምፅ እንዳታሰሚ። እኔ በሩን ከውጭ ቆልፌው ነው የሚሄደው። መሰራራት የምትፈልጊውም ነገር ካለ ኩሽና ውስጥ አለለሽ። እሺ። ግን እባክሽ ጎረቤቶቻችን ቤት ውስጥ ሰው እንዳለ እንዲጠረጥሩ እንዳታደርጊ።
እሺ፣ ስለ እኔ ይህን ያህል አትጨነቅ። አንተ ግን ራስህን ጠብቅ እና ደግሞ የተለየ እንቅስቃሴ እንዳታደርግ። ከቻልክ ሲም ካርድ ገዝተህ አምጣልኝ።
እሺ ውዳቴ።
ሉሊት እንግዲህ መኖር አይበሉት እየኖረች ያለችው ኑሮ በሰቀቀን አለቀች እኮ። ኤፍራታን ያደረገቻትን ነገር ስለምታውቅ ከያፌት ባልተናነሰ መልኩ የኤፍራታ ማምለጥን ስትሰማ ምትሆነውን አሳጥቷታል። ሉሊት ክፉ ብትሆንም የዚህ የሀረግ ድራማ አድማቂና በምታደርገው act ና ንግግር ፈገግ ታሰኘናለች።
በቃ አለቀልኝ፣ ትገለኛለች። እባክህ ለእኔ ጠባቂዎች ላክልኝ፣ ካልሆነ ግን በቁሜ ነው የሚዘለዝለኝ።
የነገርኩሽ እንድትጠነቀቂ እንጂ እንድትንቦቀቦቂ አይደለም።
በቃ አልቆልኛል፣ መሞቴ ነው።
ውድ ተመልካቾቼ፣ ኤፍራታ እዚህ ቤት ስትመጣና ሉሊትን ፊት ለፊት ስታገኛት ምን የምታደርጋት ይመስላችኋል? እስቲ ግምታችሁን አስቀምጡልኝ። ኤፍራታ የዛን ጊዜ በጣም እንደዛተችባትና እኔ እዚህ እንደሆን ብትጸልይ ነው የሚሻልሽ ብላ እንዳስጠነቀቀቻት ሰምተናል። የሁሉንም ሰው እንባ ነው ማስመለስሽ ብላታለች። ስለዚህ አሁን ኤፍራታ ቀጥታ ስታገኛት ምን የምታደርጋት ይመስላችኋል? እስቲ እንደተለመደው እንግዲህ አስተያየታችሁን አስፍሩልኝ።
ይህች ሴትዮ ምን ነካት?
እኔ ምንም አላደረኩም። እዛ ሆንሽ እንደሆነ አላውቅም። ሳይሽ እኔ አንቺ ማስወጣት ፈልጌ ነበር፣ ግን ደግሞ እሱ ገልሻለሁ ብሎ አስፈራራኝ። በፈለግሽው እገልሻለሁ። እኔ በጣም ነበር ያሳዘንሽኝ። ምንም ነገር አላደረኩም።
የምትቀበጣጥሪው እየተናዘዝሽ ነው እንዴ? ቆይ እነማን ናቸው የሚያስፈራሩሽ?
አንቺ ላይ ያደርጉት እዚህ ደግሞ ምን ትሰሪያለሽ?
ሌላው የጽዮንና የናታን ጓደኛ ጉዳይ ነው። እነዚህ ልጆች በጣም እየተገጣጠሙ ነው። በዛ ላይ የሚዋደድ ሰው አይስማማም ይጨቃጨቃል እንደሚባለው ጭቅጭቃቸው መከራ ሆኗል ገና ከጅምሩ። እኔ ግን እንደምጠረጥረው እነዚህ ልጆች ፍቅረኛማቾች የሚሆኑ ይመስላችኋል አይመስላችሁም? እኔ ጠረጥራለሁኝ። ወደፊት አንድ ላይ የሚሆኑ ይመስለኛል። እናንተስ ምን ትገምታላችሁ? ጽዮን እንግዲህ ከዚህ በፊት በነበረ ሕይወቷ ጥሩ ነገር እንዳልነበራት አይተናል። ባሏ እንዳዋረዳት ጠርቷት በጓደኞቹ ፊት እንዳሸማቀቃት ለቤዛ ስትነግራት ሰምተናል። ስለዚህ አሁን ደግሞ ከዚህ ልጅ ጋር ጥሩ ፍቅርን ትጀምራለች ብለን እንጠብቃለን። እናንተም አይ just ጓደኝነት ነው ምትሉ ወይ ደግሞ አዎ ፍቅር ይጀምራሉ ምትሉ comment ላይ አስፈሩልኝ።
አንድ ቀን ከፍቶኝ ስላዋየሁህ ሁሌ ደካማና የማለቅስ መስሎክ ነው። ከዛ ደግሞ እሱን ሰበብ አድርገህ ልትቀርበኝ እያሰብክ ነው አይደለ? እንደዛ አስበህ ከሆነ እንዳትሞክረው እሺ። እኔ ጽዮን ተራና እንዲህ በቀላሉ የምገኝ ሴት አይደለሁም። እያስጠነቀቅኩ ነው። ከዚህ በኋላ ብትከተለኝ ህይወትን ሲኦል ነው ማደርግብህ።
ሌላው ግን በጣም በጣም የሚያስገርመው የቤዛ እልህ ነው። ቤዛ ኤፍራታን ምን ያህል ብትጠላት እንደሆነ አስቡት። እንደዚህ በቃ በጣም ብዙ ዋጋ እየከፈለች ልጅን እስከ ማጣት ድረስ እየደረሰች እሷን ልትተዋት አልቻለችም። አሁንም ቢሆን በጣም እልኋ እየባሰና እየጨመረ እየሄደ ነው። ናታንም በአዲስ ጎጆ ጭቅጭቅ የመረረው ይመስላል። ለምትናገረው ነገር ራሱ ምንም ተገቢ መልስ እንኳን አይሰጣትም።
ሁሉም ነገር የሰለቸው ነው የሚመስለው። ምክንያቱም ሲጀመር ራሱ ሳይወድ በግድ የገባበት ትዳር ስለሆነ በምንም መልኩ ደስተኛ ሊሆን አልቻለም። አንዳንዴ አስባችሁታል? ቤዛ ምን ብታገኝ ነው እረፍት የሚሰማት ብላችሁ አስባችሁ ታውቃላችሁ? ናታንን ብቻ ማግኘት እረፍት ይሰጣታል ብዬ አልገምትም። እሷ ኤፍራታ ስትጎዳ ከዛ በላይ ናታንን ከማጣት በላይ ስትጎዳ ካላየች ምንም እረፍት የሚሰማት ልጅ አይደለችም። ስለዚህ ለኤፍራታ ከያፌትና ከሉሊት ባልተናነሰ መልኩ አብራት ያደገችው እህቷ ቤዛ በጣም አደገኛ ጠላቷ ናት። የቤዛ አባት ሲሞት ትዝ ካላችሁ የጻፈው ደብዳቤ ላይ ሁለቱ ተዋደውና ተከባብረው እንዲኖሩ የሰጣትን ቃል ሁሉ ያፈረሰች ልጅ ሆና ተገኝታለች። ከዛ ደብዳቤ በኋላ ትስተካከላለች ብለን ብንጠብቅም ግን ጭራሽ እየባሰባትና ነገሮችን እያከበደች ያለች ልጅ ሆናለች። ውድ ተመልካቾቼ እስኪ እንደኔ የቤዛና የኤፍራታ መጨረሻ የናፈቃችሁ comment ላይ እስቲ ሀሳባችሁን ጻፉልኝ። እንግዲህ ሐረግ ድራማ ልባችንን እያንጠለጠለው እዚህ ላይ ደርሷል። በክፍል 37 ምን ትጠብቃላችሁ? እንግዲህ ክፍል 37 ሲለቀቅ community ላይ ቀድመን post ስለምናደርገው notification ቀድሞ እንዲደርሶት subscribe ማድረግና የደውል ምልክቷን መጫኑን አይርሱ። ሐረግ ክፍል 37 ነገ ማታ በተመሳሳይ ሰዓት ይለቀቃል። እናንተም በክፍል 37 ይሄ ይፈጠራል ብላችሁ የምትገምቱትን comment ላይ ብታስቀምጡልን ደስ ይለናል። ነገ በክፍል 37 እስከምንገናኝ በሉሊት አስቂኝ ንግግሮችና ትዕይንቶች ልለያችሁ። ሰላም።
እንዴት ነህ? ተው እንጂ እያወራን እኮ ነው። እኔ እየጮህኩ ትተኸኝ ትሄዳለህ እንዴ? እንዴ ይሄ ምን አይነት ስርዓት ነው? እሺ ስልክህን እንኳን ንገረኝ። በቃ እንደዋውላለን። ችግር ለነገሩ ስልኩ የለኝም። የኤፍራታን መጥፋት አንተ ማምናል እንዴ? እኔ ግን እሷ ልጅ መቼም አላምናትም።
አሁን ያዘዝኩሽን ብቻ አድርጊ፣ አትለፍልፊ።
በአካል ያገኘሁ ቀን ግን አንተን ያድርገኝ። ጭውት ነው የምልብክ። አለቃ ስለ ኤፍራታ አዲስ ነገር የለም? እኔ በጣም ፈርቻለሁ። ከኋላ የመታ የምታንቀኝ ነው የሚመስለኝ።
ስለ እሱ አታስቢ፣ በእኛ ሰዎች እይታ ውስጥ ነች።
እውነትህን ነው። ተመስገን። አሁን እንደፈለግ ከኋላ ዞር ዞር ብዬ ሳላይ በነፃነት እሄዳለሁ። ብታይ ከመፍራት የተነሳ ኮሽ ሲል በርግጌ እፈራለሁ። ፌ ግን በተናደድሽና በተጨነቅሽ ቁጥር እንደዚህ በልተሽ ትችያለሽ? አይ ማለቴ እየወፈርሽ ነው ብዬ ነው። እንደ ገነት ድብልቅልቅሽ እንዳይወጣ።
አሬ አባቴ አምላክ ድብልቅልቅሽን ያውጣው። መጀመሪያ ራስሽን ተመልክተሻል? ምን አለ አሁን እንኳን ብታይኝ። አንቺ ሴትዮ ግን ነግሬሻለሁ፣ ተከበሪ።
እንዴ ቆይ እኔ ምን አልኩኝ? ክፉ ነገር ወጣ? እኔ በተጨነቅሽ ቁጥር ሁሌ እንዲህ የምትበይ ከሆነ እንደ ገነት ድብልቅልቅ ብለሽ እንዳትቀሪ ነው ያልኳት።
ወይ በስመ አብ! አንቺ ምንድን ነው የምትሰሪው? ምን እያደረግሽ ነው? ምንድን ነው የምትፈልጊው?
አይ ትንሽ ራሴን አመመኝና የሆነ መድኃኒት ፈልጌ መጥቼ ነው እዚህ።
ኧረ ሂጂ ሂጂ። አንቺ ትታመሚያለሽ እንዴ?
ቆይ እኔ ሰው አይደለሁም እንዴ? ለምንድን ነው የማልታመመው? ከብረት ነው እንዴ የተሰራሁት?
ደግሞ ምን ልትሰሪ?
አንቺ ነገርኩሽ እኮ እኔ በጣም ራሴን አሞኛል። መድኃኒት ልፈልግ ነው የገባው። አሰቢም እንዴ?
የቤዛ ክፍል መድኃኒት መደብር ነው ያለሽ ማን ነው? በአሁን ውርደት ሳይከተልሽ ቶሎ ውጪ።
ባልወጣ ምን ልታመጪ?
ምንም። ቤዛ ስትመጣ ክፍሏ ገብተሽ እንደነበር እነግራታለሁ። በዛ ላይ ደግሞ ጽዮን አብራት ከመጣች አጎቷ ደህና እንደሆነ ጠይቃትና አንዳንድ መረጃዎች እነግራታለሁ።
ይሟት ነው።
መንቃ።